ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት የተቆራጭ ሳንዱች ዳቦ አሰራር ነው። እኔ ሰላም ይልቃል እባላለሁ። እርሶ ዛሬ ሲመጡ የመጀመሪያው ከሆነ subscribe በማድረግ ቤተኛ ይሁኑ። ቤተኞቼ ደግሞ በድጋሚ ስለመጣችሁ እጅጉን አብዝቼ አመሰግናችኋለሁ። ወደ አሰራሩ ስንገባ በቅድሚያ 7 ኩባያ ፍርኖ ዱቄት ነፍተን እናዘጋጃለን። እዛም ላይ አንድ የሾርባ ማንኪያ እርሾ እንጨምርና በደንብ አድርገን ከዱቄቱ ጋር እናዋህዳለን። ይህን የምናደርግበት ምክንያት እርሾና ጨው በቀጥታ ሲገናኝ ጨው እርሾን የማቃጠል ባህሪ ስላለው እንዳያቃጥልብን ይረዳናል ማለት ነው። ከዛ በማስቀጠል ደግሞ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ጨው እንጨምርና በደንብ አድርገን ከዱቄታችን ጋር እናዋህደዋለን። ቀጥለን ማሸት እንጀምራለን። እኔ በአጠቃላይ ለማሸት የፈጀብኝ ውሃ 2 ኩባያ ለብ ያለ ውሃ ነው። ነገር ግን ዳቧችሁ ለማሸት የሚወስድባችሁ ውሃ እንደምትኖሩበት የአካባቢያችሁ አየር ሁኔታ ይወሰናል። ሞቃት አካባቢ የምትኖሩ ከሆነ ትንሽ ውሃ ሊፈጅባችሁ ይችላል። በቀዝቃዛ አካባቢ የምትኖሩ ከሆነ ደግሞ ብዙ ውሃ ሊጠይቃችሁ ይችላል ማለት ነው። ከዛ እንደምታዩት እንዲመቸኝ ጠረጴዛዬ ላይ አደርግና በደንብ አድርጌ አሸዋለሁ ማለት ነው። በደንብ አድርጌ ካሸሁት በኋላ በማስቀጠል እንደምታዩት ሩብ ኩባያ ቅቤ፣ የገበታ ቅቤ ጨው የሌለውን የተጠቀምኩት፣ በጣም ቅልጥ ያለ ሳይሆን ሲነካ ለእጅ ልስልስ ያለ እሱን እየጨመርኩኝ አቦካለሁ። እንዲሁም ደግሞ የገበታ ቅቤ መጠቀም የማትፈልጉ ከሆነ በዘይትም መጠቀም ትችላላችሁ። እኔ በዘይት ሳቦካ ብዙ ጊዜ ግማሽ ኩባያ ዘይት ነው የሚወስድብኝ። በተጨማሪም ደግሞ እንደዚህ ቅቤውን ወይም ደግሞ ዘይቱን ቀስቀስ እያደረግኩኝ የምጨምርበት ምክንያት አንደኛ ቅቤ ከታሸ በኋላ መጨረሻ ላይ ሲጨመር ዳቦውን taste ኡን ይቀይረዋል። ሁለተኛ ነገር ደግሞ ዘይቱን ወይም ደግሞ ቅቤውን ቀስቀስ እያለን እየጨመርን ስናሸው እጃችን ላይ እያጣበቀ ስለማያስቸግረን በደንብ እንድናሸው ይረዳናል ማለት ነው። አድቦልቡላችሁ ጫን ስትሉት ወዲያውኑ የሚመለስ ከሆነ በቅቶታል ማለት ነው ማሸት። እንዲሁም ደግሞ በደንብ በእጃችሁ እንደዚህ ውጥር አድርጋችሁ ስትይዙ ከመቀደዱ በፊት ትንሽ የሚቆይ ከሆነ የዛኔ በቅቶታል ማለት ነው። ስለዚህ አሁን እንሸፍነውና ኩፍ እንዲል እናስቀምጠዋለን ማለት ነው። ከአንድ ሰዓት በኋላ ኩፍ ብሎ እንደዚህ ሆኖ ደርሷል ማለት ነው። ከዛ በማስቀጠል የምናደርገው አየሩን ከውስጡ ጫን ጫን እያደረግን እናወጣለን ማለት ነው። በደንብ አድርገን አየሩን እዚህ ጋር ማውጣት አለብን። አለበለዛ ግን በኋላ ላይ ዳቦ ከተጋገረ በኋላ ውስጡ ክፍት ክፍት የሆነ ዳቦ ይሆናል ማለት ነው። ከዛ በኋላ በምትፈልጉት ብዛት ማለት ነው። እኔ ሁለት ነው ማዘጋጀው። ከዛ አየሩን ካወጣሁኝ በኋላ በምፈልገው ቅርጽ በምጋግርበት ባትራ ልክ ማለት ነው ከዳመጥኩት በኋላ መጠቅለልም ትችላላችሁ፣ አሊያም ደግሞ ልክ እንደኔ እንደ መጽሐፍ እጥፍ እጥፍ ማድረግ ትችላላችሁ። ከዛ በማስቀጠል የምናደርገው ዙሪያው ሊጡ የሚገናኝበት ቦታ በደንብ አድርገን ማሸግ ይኖርብናል። ምክንያቱም ዳቧችን ኩፍ በሚልና በሚጋገርበት ሰዓት እዚህ ጋር ካላጣበቅነው እነዚህ ቦታዎች ይከፈታሉ ማለት ነው። ያ ደግሞ እንዲሆን ስለማንፈልግ በደንብ አድርገን ዙሪያዎቹን ማጣበቅ ይኖርብናል ማለት ነው። ስለዚህ በደንብ አድርጋችሁ ማጣበቅ አትርሱ እዚህ ጋር። በተጨማሪም ደግሞ ይህንን ዳቦ ለማዘጋጀት ግድ ፍርኖ ዱቄት ብቻ መሆን የለበትም። የስንዴ ዱቄት ካላችሁ የስንዴ ዱቄትም ይሆናል። የገብስ ዳቦ ማድረግ ከፈለጋችሁ ገብስ ዱቄት መጠቀም ትችላላችሁ ማለት ነው። ሊጣችንን በምንፈልገው በባትራችን ልክ ካዘጋጀን በኋላ ተመልሶ ለሁለተኛ ጊዜ ባትራችን ውስጥ ኩፍ እንዲል ሞቅ ያለ ቦታ ላይ እናስቀምጠዋለን። እኔ በአጠቃላይ ደግሞ ለመነሳት የፈጀበት ነው፣ ምክንያቱም ትንሽ ወይዘሩ ቀዝቃዛ ስለሆነ ያለውበት ፈጅቶበታል ማለት ነው። እናንተ ግን ሞቃት አካባቢ የምትኖሩ ከሆነ ከዛም ያነሰ ሰዓት ሊፈጅባችሁ ይችላል። ከዛ በማስቀጠል በ375 ፋራናይት ወይም ደግሞ በ190 ዲግሪ ሴልሺየስ ከ35 እስከ 40 ደቂቃ ከተጋገረ በኋላ እንደዚህ አይነት ቆንጆ ዳቦ አግኝተናል ማለት ነው። ከላዩ ድርቅ እንዳይልብ ዘይት አሊያም ደግሞ እንደኔ የገበታ ቅቤ መቀባት ትችላላችሁ። ዳቦው ደግሞ በጥሩ ሁኔታ መብሰሉን ለማወቅ ከስሩ ገልብጣችሁ መታ መታ ስታደርጉት እንደ ባዶ ጄሪካን ኳኳኳ የሚል ድምጽ ይሰጣችኋል። የዛኔ ቆንጆ ሆኖ በስሏል ማለት ነው። እንደምታዩት ቆንጆ የሆነ ዳቦ ነው። ጥቅጥቅ ያለ፣ ምንም ክፍት ክፍት ያልሆነ፣ ቀዳዳ ቀዳዳ የሌለው ቆንጆ ሆኖ ደርሷል ማለት ነው። ይህንን ዳቦ እንግዲህ ፈልጋችሁ ለተለያየ አይነት ሳንዱችም በሉት፣ ቁርስ ላይ ለልጆቻችሁ ማርማላታ ቀብቶ ለመስጠት የሚመች ያማረ ቆንጆ ዳቦ አግኝተናል ማለት ነው። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን comment ማድረግ አትርሱ። በቀጣይ ሳምንት በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ቻው።